السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ዛሬ ላስታውሳችሁ የምሞክረው አንዲትን ሐዲት ይዘን እዛ ላይ ይሆናል የምንመካከረው ማለት ነው። ከአቡ ሁረይራ በተላለፈው ነቢዩ صلى الله عليه وسلم ምን አሉ? أقرب ما يكون العبد من ربه وهو ساجد። አንድ ባሪያ እጌታው ዘንድ ይበልጥ ቅርብ የሚሆነው ሱጁድ ላይ ሆኖ ባለበት ሰዓት ነው አሉ። ስለዚህ ምን አድርጉ አሉ? فأكثروا الدعاء፣ ሱጁድ ላይ በሆናችሁበት ጊዜ ጸሎትን አብዙ አሉ ረሱል صلى الله عليه وسلم። አላህን ለምኑት ይበልጥ ወደሱ ቅርብ ናችሁና አሉ። ኢማሙ ሙስሊም ዘግበውታል ይህንን ሐዲት። መቼም እንደሚታወቀው ያለንበት ወር የተከበረው የረመዳን ወር ነው። እኚሁ አዛኝ ነቢይ ሰለዋቱላሂ ዐለይሂ ወሰላሙህ ምን አሉን? ጾመኛ የሆነ ሰው በሚያፈጥርበት ሰዓት ዱዓው ተቀባይነት አለው አሉ። ዱዓ ተቀባይነት ያላቸው ብዙ መንገዶች አሉ። ስለዚህ እኛ እነዚህን ሁሉ አማራጮች ልንጠቀም ይገባናል ማለት ነው። እኛ ለጌታችን ሱጁድ ላይ ሆነን እሱ ጋር በጣም ቅርብ ከሆን በጣም ብዙ ልንለምነው የሚገባቸው ጉዳዮች አሉ ማለት ነው። ከነዚህም ውስጥ በቁጥር አንድነት ጌታችንን በእውቀት ተገዝተን የእሱን ውድ ጀነት እንወርስ ዘንድ رب زدني علما፣ ጌታዬ ሆይ እውቀትን ጨምርልን እያልን ሱጁድ ላይ ሆነን ልንለምነው ይገባል ማለት ነው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ጌታችን ሆይ በዱንያ መልካምን በሚቀጥለው ዓለም መልካምን ጀነትን ማለት ነው ከእሳትም ጠብቀን ብለን ልንለምነው ይገባል። ምክንያቱም ነቢዩ صلى الله عليه وسلم ዱዓን አብዙ ነው ያሉትና ማለት ነው። እኛም ዱዓ ልናበዛ ይገባል ማለት ነው። አላህ ደግሞ ሱረቱ ሐጅ ላይ ምን አለን?
يا أيها الذين آمنوا اركعوا واسجدوا واعبدوا ربكم وافعلوا الخير لعلكم تفلحون.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ اركعوا ሩኩ አድርጉ አለን። ምን አድርጉ? ሩኩ አድርጉ፣ በስግደታችሁ አጎንብሱ አለን። واسجدوا በግንባራችሁም ተደፉ፣ ሱጁድ ውረዱ አለን። واعبدوا ربكم ጌታችሁን ተገዙት፣ ጌታችሁን አምልኩት። وافعلوا الخير መልካሞችንም ደግሞ አብዙ፣ መልካም ስራን አብዙ፣ ኸይርን አብዙ። لعلكم تفلحون ልትድኑ ይከጀልላችኋልና እነዚህ የታዘዛችሁትን ነገር ስሩ አለ። እነዚህ ሁለት ቦታዎችን እዩዋቸው። ኢባዳ ውስጥ ነው የሚገቡት። ሰላት ከአምልኮ ነው። አላህ ግን ነጥሎ አወጣው ትልቅ ደረጃ ስላለው ማለት ነው። اركعوا ተጎንበሱ፣ አጎንብሱ፣ ሩኩዕ ማለት ነው። ምን የምንልበት? سبحان ربي العظيم የምንልበት ማለት ነው። ሱብሓን ጥራቻ ይገባ፣ ربي የኔ ጌታ፣ العظيم ታላቅ የሆንከው ወይ። ይህንን የመሰለ አምልኮ ለጌታችን አሳምረን እንድንል ታዘናል። سبحان ربي العظيم ጥራቻ ይገባ የኔ ጌታ አንተ ታላቅ የሆንከው። واسجدوا ደግሞ ተባል፣ በግንባራችሁ ተደፉ። መሬት ላይ ግንባራችንን አፍንጫችንን አስነክተን አፋችንን እያንቀሳቀስን ምን እንላለን? سبحان ربي الأعلى ጌታዬ ሆይ ጥራቻ ይገባ አንተ የበላይ የሆንከው ከፍ ያልከው ከፍጡራን ሁሉ የበላይ የሆንከው። واعبدوا ربكم ጌታችሁን ተገዙት፣ በብቸኝነት አምልኩት። لعلكم تفلحون ልትድኑ ይከጀላልና አለን አላሁ ስብሓነሁ ወተዓላ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንደምታውቁት በጣም ውድ ሰው ነበሩ። እሳቸውን ባይናቸው ያዩ ሶሃባዎች እሳቸውን በጣም ይናፍቃሉ። ከመናፈቅም አልፎ አብዛኛዎቹ ጀነት የተመሰከረላቸው ናቸው። ጀነት መግባታቸው ብቻ ግን አይደለም እነሱን የሚያሳስባቸው። እንዲህም ሲል ሶሃቢዩ ጠየቃቸው፣ የእርሶን ጀነት ላይ ጉርብትና ጠይቆታለሁ አላቸው። ጀነት እንደሚገባ አወቀ። ጀነት ውስጥ ገብቶ ግን ሊያጣቸው አልፈለገም። እዚህ ዱንያ ላይ የእነሱ ጌጥ ነበሩና በጧት በማታ እሳቸውን ባዩ ቁጥር በጣም ይደሰቱ ነበር። ሊያጣቸው ስላልፈለገ ጀነት ላይ 100 ደረጃዎች አሉ። ሰዎች እንደየስራቸው ጀነት ላይ ይለያያሉና እሳቸውን ጎረቤት መሆን ሲጠይቃቸው እሳቸው ምን አሉት?
أعني አሉት፣ አግዘኝ አሉት። بكثرة السجود፣ ሱጁድ በማብዛት ሰላትን በማብዛት አግዘኝ አሉት። የእሳቸውን ጉርብትና ከፈለገ ማለት ነው ይህ ሶሃባ። እኛስ፣ እኛ ደካማዎቹስ እናንተ ያላህ ባሪያዎች ወይ፣ ፋጢመት እኮ የእሳቸው ውድ ልጅ ከባድ የሆነን ሐዘን አዘነች፣ ከባድ የሆነን ደስታ ተደሰተች። እሳቸው ሞት አፋፍ ላይ ሆነው ማለት ነው። ጠሩና በአንድ ጆሮዋ የሆነ ንግግር ተናገሯት፣ በሌላ ጆሮዋ የሆነ ንግግር ተናገሯት። በአንደኛው ሲነግሯት ስቅስቅ ብላ አለቀሰች፣ አዘነች። በሌላኛው ሲነግሯት በጣም ደስ አላት። አይሸት ረዲየላሁ አንሃ ጠየቀች፣ ምንድን ነው እንደዛ ያሳዘነሽ? ምንድን ነው እንደዚህ ደግሞ ያስደሰተሽ ብላ ስትጠይቃት ምን አለች? በጣም ያሳዘነኝ በዚህ በሽታቸው እንደሚሞቱ ማወቄ ነው። በቃ እንደሚሰናበቱን ማወቄ ነው አለች። በጣም ያስደሰተኝ ደግሞ ከቤተሰቦቼ ቀድመሽ የምትገናኘው ቀድመሽ የምትሞቺው አንቺ ነሽ ሲሉኝ ነው በጣም የተደሰትኩት አለች። ተመልከቱ እንግዲህ ተመልከቱ እናንተ የአላህ ባሪያዎች ሆይ፣ እኛስ የነቢዩን ሰለላሁ ዐለይሂ ወሰለም ጉርብትና አንፈልግም ወይ? ጀነት መግባት አንፈልግም ወይ? እናንተ የአላህ ባሪያዎች ሆይ፣ ከዓመት እስከ ዓመት ከዚህ ከተከበረ ከሱጁድ ከሩኩዕ ከሰላት ኢባዳ ፈርጥጣችሁ የነበራችሁ፣ ሰይጣን ሲጫወትባችሁ የነበራችሁ ወንድምና እህቶቼ ሆይ፣ መስጂድ ያላህ ቤት ነው። እኛንን ልናሸበርቀው የታዘዝነው። ኢነማ ያዕሙሩ መሳጅድ አላህ መን አመነ ቢላህ። እነዛ እኮ ያላህን ቤት የሚያስውቡት ባላህ ያመኑ ሰዎች ናቸው ተባለ። መስጂድ ጌጡ መብራቱ አይደለም። መስጂድ ጌጡ በሩና አሉሚኒየሞቹ አይደሉም። ውስጡ የሚሰሩበት አምልኮዎች ናቸው። እኛ ለሱ ተደፍተን እያለቀስን እሱን ማምለካችን ነው። እሱን በዱዓ ሙጥኝ አልለቅም፣ ጀነት አስገባን፣ ከእሳት ጠብቀን፣ መጨረሻችንን አሳምርልን ብለን ማልቀሳችን ነው። ወንድሞቼ ሆይ፣ ሲኒማ ቤት ስትሄዱ ትፈተሻላችሁ። ጭፈራ ቤት ስትሄዱ ትፈተሻላችሁ። ስቴዲዮም ስትገቡ ተፈትሻችሁ ነው የምትገቡት። 90 ምናምን ደቂቃ አባክናችሁ፣ አልቅሳችሁ፣ አዝናችሁ ለዚህ ለማይረባ ነገር ትወጣላችሁ። ጫት ቤት መከራው መጨረሻው ሐዘን ነው። መጠጥ ቤት መጨረሻው መሰባበር ነው። እስቲ እንደው አሁን ያላችሁበትን ደስታ እናንተው ራሱ ትክዱታላችሁ። ምንኛ ደስተኛ እንደሆናችሁ አላህ ቤት ውስጥ ያለ ፈታሽ ገብታችሁ ተደስታችሁ ቁርአንን ቀርታችሁ ሰምታችሁ። አረ የአላህ ባሪያዎች ሆይ፣ ሰው እንዴት ይህን ደስታ አሳልፎ ይሰጣል ከረመዳን በኋላ? እባካችሁ ስጁድ እናብዛ። እባካችሁ ለጌታችን በጀማዓ እንስገድ። ፈጅርን በወቅቱ አላህ ቤት ውስጥ እንስገደው። ሁሉንም ጀማዓ ሰላቶች አላህ ቤት ውስጥ እንስገዳቸው። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሰላት እስቲ ከተናገሩት አንዷን ብቻ ልጥቀስ። ምን አሉ? የፈጅር ሰላት ሱናው አሉ። ፈርዱ አይደለም፣ ሱናው ዱንያና በውስጧ ካለው ሁሉ ይበልጣል አሉ። ማን? እኚህ እውነተኛ ተናጋሪ ነቢዩ ሰለላሁ ዐለይሂ ወሰለም። ወንድሞቼ ሆይ፣ እህቶቼ ሆይ፣ አይበቃንም? አይበቃንም? በሕይወታችን እኮ ቀለድን፣ አሾፍንበት፣ ተጫወትንበት። የአላህ ቤቶች እግር ኳስ ያለቀን ሽማግሌዎች ብቻ እየሰገዱባቸው፣ ፊልም ያለቀን መስጂዶች ጭር ብለው ከቂርአት ቦታ ተጠፍቶ ምን ይሻለናል? ምንስ ይውጠናል? ያ የቁርጡ ቀን የመጣ ቀን ስራችን ብቻ ነው አይደል የሚበጀን? የአላህ መልእክተኛ ምን ብለው ሲያበቁ አንድ ሰው መጀመሪያ የሚመዘነው በሰላቱ ነው አሉ። ሰላት ካማረች ከዛ በኋላ ያለው ነገር ሁሉ አምሯል ብለዋል። የአላህ ባሪያዎች ሆይ፣ እንደው በአላህ ይሁንባችሁ፣ በዚህ ልቅና በተገባው ጌታችን በሱ ስም ልለምናችሁ፣ እንደው ካላህ ቤት አትጥፉ። መቼ? ከዓመት እስከ ዓመት። አላህ እኚህን ውድህ ነቢይ ምን ሲል ነው ያዘዛቸው? ወዕቡድ ረበከ፣ ጌታህን አምልከው፣ ጌታህን ተገዛው፣ ሐታ የእትየከል የቂን፣ ያ ቁርጡ ሞት እስኪመጣህ ድረስ አምልከኝ ነው ያላቸው። ወንድምና እህቶቼ ሆይ ይብቃን። እነዛ መጥፎ ጓደኞቻችንን ይሄው አሁን ሰይጣን ታሰረልን፣ ከነሱ ስለተላቀቅን፣ ነፍስያም ቆንጠጥ ስለተደረገች፣ ምግብና መጠጥ ስለቀነሰባት አስተሳሰብ ተቀየረ። ይሄ የተከበረ የአላህ ቃል እየተቀራነ ያለው ቁርአን። ስለዚህ ወንድሞቼ ጊዜያችንን በአግባቡ እንጠቀም። ሱጁድ እናብዛ፣ ሩኩዕ እናብዛ። በአላህ ፍቃድ በሱ እዝነት ደካማነታችንን አይቶ ጥረታችንን አይቶ አዝኖልን ምሮን ማለት ነው ጀነት እንዲያስገባን እለምነዋለሁ። የረሱል ሰለላሁ ዐለይሂ ወሰለምን ምልጃ እንዲሰጠን እለምነዋለሁ። የእሳቸውም ጎረቤት እንዲያደርገን እለምነዋለሁ። በዚህ ምድር ላይ አላየናቸውም። የውመል ቅያማ ከሐውዳቸው ከሚጠጡት፣ ፊርደውስ ላይ ደግሞ የእሳቸው ጎረቤት ከሚሆኑት እንዲያደርገን እለምነዋለሁ። አላህ ስራችንን ሁሉ ይቀበለን፣ ጾማችንን ይቀበለን፣ ሰላቶቻችንን ይቀበለን፣ ጽናት ይስጠን፣ መጨረሻችንን ያሳምርልን። ወሰለላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።